ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁት ጀሃዝ ኬክ አሰራር ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe በማለት ቤተሰብ ይሁኑ። የሚያስፈልጉት ነገሮች እዚህ ጋር ግማሽ ብርጭቆ ዘይት አለ፣ አንድ ብርጭቆ ውሃ አለ፣ ሁለት ግሽጣ አለ፣ ኑቴላ አለ፣ ቸኮላታ ማለት ነው። ሶስት እንቁላል አለ። ጃሃሱ ኬክ ይሄ ነው ማለት ነው። አሁን ወደ አሰራሩ እንቁላሉ መጀመሪያ እንመታዋለን። በደንብ ከመታን በኋላ ግማሽ ዘይት ብርጭቆ ማለት ነው። ግማሽ ብርጭቆ ያው እዛው ላይ እየተጻፈ ስለሆነ እሱን እያነበባችሁ መስራት ትችላላችሁ ማለት ነው። ካቀላቀልን በኋላ አንድ ብርጭቆ ውሃ እንጨምራለን። ግሽጣውንና ኑቴላ ቸኮላታው መጨረሻ ላይ ከበሰለ በኋላ እላው ላይ ነው የምናፈሰው ማለት ነው። ከዛ ጃሃዙን ኬክ ዱቄት እንጨምራለን ማለት ነው። ይሄን በደንብ አድርገን እንመታዋለን። ውስጡ እንዳይቋቁርብን በደንብ አድርገን እንመታዋለን። በደንብ መተነዋል። ከዛ ወደ እቃው ማለት ነው። ይህን በዘይት እንትን ትሉታላችሁ፣ ትወለውሉታላችሁ፣ ቂጡ እንዳይይዝባችሁ ውስጡ ማለት ነው። ከዛ እናስተካክለዋለን እንደዚህ አድርገን። ጃሃሱ ኬክ ይሄን ይመስላል ማለት ነው። ይሄ ማለት ነው ያው ሁሉም እዚህ ጋር የተጻፈ ስለሆነ ምንም የሚከብድ ነገር የለውም ማለት ነው። እኔ የተለየ ነገር የማደርገው ምንድነው ግሽጣና ቸኮላታውን መትቼ መጨረሻ ላይ ላውን አፈሰዋለሁ ማለት ነው። እናንተ ማድረግ ትችላላችሁ፣ ከፈለጋችሁ ማለት ማድረግ ትችላላችሁ ማለት ነው። አሁን ወደ እሳት ወስደውና ይበስላል ማለት ነው። ከቆይታዎች በኋላ እንገናኛለን። መልካም ቆይታ
ተመልካቾቼ። በዚህ መንገድ ጨርሻለሁ ማለት ነው። በጣም ቆንጆ ነው፣ በጣም አሪፍ ነው ማለት ነው። እኔ በዚህ መልኩ ጨርሻለሁ። እናንተ ደግሞ